በቅድስና ውበት ስለተሞላችው ንጽሕት እህት እናገር ዘንድ አንደበቴ ብቁ አይደለም። የተራ ቀለማት መዋሃድ ለማይመጥኗት ለዚች እጅግ ክብርት እንዴት ያለ ስዕል ልሳል! ውበቷ ከኔ መጠበብ በላይ ነው። አይምሮዬም እንዲስላት አልፈቅድለትም። የድንግል ማርያምን ክብሯን ከመግለጽ ፀሐይን ከነ ብርሃኗና ከነ ሙቀቷ መሳል ይቀላል። ምናልባት የፀሐይ ጨረር በስዕል ሊቀመጥ ይችል ይሆናል። ስለ እርሷ የሚነገረውን ነገር ግን አሟልቶ ለመስበክ አይቻልም። የብርሃን እናት። ሰላም ጤና ይስጥልኝ። እንዴት ናችሁልኝ ውድ ቤተሰቦቼ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ይህ ሀቲዩብ ነው። በመንፈሳዊ ሕይወታችን አብረን የምናድግበት መንፈሳዊ ቻናል ነው። የሀቲዩብ ቤተሰብ የሆናችሁ ሁላችሁ እንደተለመደው ሁሉ ይህንን ቪዲዮ like በማድረግ እንድትጀምሩትና የመውደቃችን ምክንያት ከሆነችው ከሔዋን ጀምሮ የመዳናችን ምክንያት እስከሆነችው እስከ ድንግል ማርያም ድረስ ብዙ ጥያቄዎች ለሚነሱባቸው ወዳጆቻችሁ በሙሉ እንዲሁም ስለ እመቤታችን መመረጥና ክብር ማወቅ ለሚፈልጉ ሁሉ ይህንን ቪዲዮ share አድርጉላቸውና ይህንን ድንቅ መጽሐፍ እንዲያነቡ ጋብዟቸው። ስለ መንፈሳዊ ነገር መወያየት፣ መነጋገር የምትፈልጉ ሁሉ ደግሞ ይህንን መንፈሳዊ ቻናል subscribe በማድረግ የሀቲዩብ ቤተሰብ እንድትሆኑ በእግዚአብሔር ፍቅር ጠይቃችኋለሁ። ከሁሉ አስቀድሜ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና በጤና አሸጋግራችሁ ለማለት እወዳለሁ። ዛሬ እንግዲህ የ2018ን የመጀመሪያው የመጽሐፍ ዳሰሳችንን እናደርጋለን። የዓመቱንም መግቢያ መጽሐፍ ላደርገው የወደድኩት መጽሐፍ የብርሃን እናት ይሰኛል። ይህ መጽሐፍ የመዳናችን ምክንያት ስለሆነችው ስለ ቅድስት ድንግል ማርያም እና ስለ መመረጧ፣ ስለ ክብሯ እጅጉን አስፍቶና አምልቶ ይናገራል። እርሷን ማወቅ ክርስቶስን ማወቅ ነውና ዓመቱን ስለ እርሷ ይበልጥ በማወቅ እንድንጀምረው ብዬ ዛሬ ይህንን መጽሐፍ እንድንዳስሰው መርጫለሁ። ይህ የብርሃን እናት የተሰኘው መጽሐፍ በመምህራችን በዲያቆን ሄኖክ ኃይሌ የተጻፈ ሲሆን 428 ገጾችና አራት ምዕራፎችን የያዘ፣ ከሰው ልጆች ውድቀት አንስቶ እስከ መዳናችን ፍጻሜ እስካለው ታሪክ ድረስ እጅጉን ጥልቅና የተብራራ ሚስጥርን የሚገልጥ እጅግ የተወደደ መጽሐፍ ነው። ይህንን መጽሐፍ በቅንነት ያነበበ ሰው ስለ እመቤታችን ክብር፣ መመረጥና የመዳን ምክንያት መሆኗን ያለ አንዳች ጎትጓች መስካሪ እንደሚሆን እርግጠኛ ነኝ። ከዚህ ውጪ በዘመናት የሚነሱብን ስለ አዳምና ስለ ሔዋን መውደቅ፣ በእነሱ ምክንያት እኛ ላይ ስለመጣው ቅጣት ሁሉ ጥያቄ ያለበት ሰው በዚህ መጽሐፍ ውስጥ እጅጉን ጥልቁንና የተብራራውን መፍትሄና መልስ እንደሚያገኝ እጅግ በጣም እርግጠኛ ነኝ። በዚህ መጽሐፍ ውስጥ የተካተቱት እነዚህ አራቱ ምዕራፎች ከአዳምና ሔዋን የከበረ አፈጣጠርና ውድቀት አንስቶ እስከ ድንግል ማርያም መመረጥ ብሎም በእርሷ አንዲት ቃል አቅጣጫውን ሙሉ ለሙሉ ስለለወጠው የሰው ልጅ ታሪክ ያነሳል። የመጀመሪያው ምዕራፍ የገነት ስደተኞች የሚል ርዕስ ያለው ሲሆን በስሩም ወደ 8 የሚሆኑ ንዑሳን ርዕሶች ይገኙበታል። በዚህ ምዕራፍ ስለ አዳምና ስለ ሔዋን ውድቀት፣ ከዛ አስቀድሞ ደግሞ እግዚአብሔር በምን ያለ ክብርና በተከበረ እንግዳ አቀባበል እንደፈጠራቸውና የዘመናት ጥያቄ የሆኑትን የሚከተሉትን ጥያቄዎች የሚመልስ ምዕራፍ። አዳምና ሔዋን ጥፋታቸው ምንድን ነው? የአንድን ዛፍ ፍሬ መብላት የሰውን ልጅ ይህንን ያህል ዋጋ ማስከፈሉ ተገቢ ነው ወይ? እግዚአብሔርስ ዛፉን ከመጀመሪያውኑ ለምን ፈጠረው? ከፈጠረውስ በኋላ እንዳይበሉ ለምን ከለከላቸው? ከሚከለክላቸው ቀድሞውንም ዛፉን አያጠፋውም ነበረ ወይ? እግዚአብሔር ከዛፉ ፍሬ በበላ ቀን ትሞታለህ ብሎ ተናግሮ እያለ በዚያኑ ባለበት ቀን ለምን አልሞቱም? ሔዋን አሳሳች ተደርጋ ብዙ ጊዜ ትወቀሳለች። አዳምስ ንጹሕ ሰው ነበረ ወይ? በሰው ልጅ ውድቀት የእባብ ድርሻ ምንድን ነው? በእባብ ያደረው ሰይጣን የሰው ልጅ ከፈጣሪው ቢጣላ የሚጠቀመው ምንድን ነው? እግዚአብሔር ለምን ሰይጣንን ፈጠረው? ሰይጣንንስ ለምን ይቅር አይለውም? የሚሉ ከድሮም ጀምሮ እስከ ዛሬም ድረስ ያሉ በየዘመናቱ ለሚነሱ ለእንደነዚህ አይነት ጥያቄዎች ይሄ ምዕራፍ ተገቢውንና የተብራራውን መልስ ይዟል። እውነት ለመናገር ሁሉም በሚባል ደረጃ የኔም ጥያቄዎች እነዚህ ነበሩ ከድሮም ጀምሮና ለምን እግዚአብሔር ሰይጣንን ፈጠረው ማለት ለምን እንደሚያጠፉ እያወቀ አለ አይደል? ሁላችንም የምንጠይቃቸው ጥያቄዎች። እናም ይህን መጽሐፍ ካገኘው ካነበብኩት በኋላ እነዚህ ሁሉ ጥያቄዎቼ በጣም ተገቢ መልስ ያገኙት። ከዚህ ውጪ ደግሞ ጸሐፊው አዳምንና ሔዋንን፣ በለስን፣ እባብን ሁሉ በእኛ ሕይወት በማስገባት እኛ ከነዚህ ከጠቀስናቸው ነገሮች አንዱ ሆነን እንደሆነ ከአዳምና ከሔዋን በላይ ምሕረት መጠየቅ ያለብን እኛ እንደሆነን ያስረዳሉ። ይሄ ማለት ለሰዎች እንደ እባብ አሳሳች ሆነን ከሆነ ወይም ደግሞ እንደ ሔዋን ለሌሎች መሳሳት ምክንያት ከሆነን ወይም ደግሞ እንደ አዳም ሳንጠይቅ የተሰጠንን ሁሉ የምንቀበል ከሆነ ወይ እንደ ዕፀ በለስ ሰዎች እኛን ለማግኘት ከፈጣሪያቸው የተጣሉበት ምክንያት ከሆንን ከአዳምና ከሔዋን በላይ ምሕረትን ይቅርታን መጠየቅ ያለብን እኛ እንደሆንን በሚገርም አገላለጽ ያስቀምጡታል። በእርግጠኝነት ይህንን ነገር ወደ ራሳችን ሕይወት አስገብተን የምናውቀው አይመስለኝም አይደል? ብዙ ጊዜ አዳምንና ሔዋንን ወቃሾች ነን በጣም ብዙዎቻችን፣ በተለይ ሔዋንን። ግን አሁንም ድረስ ሰይጣን አዳምንና ሔዋንን በፈተነባቸው ብዙም መልኩን ሳይቀይር በዛኑ መንገድ አሁንም እኛን እንደሚጥለን እነሱን እንውቀስ እንጂ ያ ወቀሳ አሁንም ራሳችንን የሚወቅሰን እንደሆነ በዚህ መጽሐፋቸው ላይ ያስረዳሉ። ብዙ ጊዜ ራሳችሁን ብላችሁ አታውቁ። አዳምና ሔዋን ባይበድሉ፣ ያንን ዕፀ በለስ ባይቀጥፉ ኖሮ እኮ እኛ እንደዚህ አንሆንም ነበር ብለን እናውቃለን በጣም ብዙዎቻችን አይደል? ግን እውነት ለመናገር እነሱ ቦታ ሆነን ቢሆን ምናልባትም የምንበላው ፍሬውን ብቻ ላይሆን ይችላል፣ ሙሉ ዛፉን እንጂ። ስለዚህ አሁንም ከወቃሽነት ወጥተን ሰይጣን የሚያመጣብንን የተለያዩ ፈተናዎችን ለመቋቋም የእግዚአብሔርን ምሕረት መለመን እንጂ በማንም ላይ መፍረድ እንደማይገባን በዚሁ ምዕራፍ ላይ በግልጽ ያስቀምጡታል። በዚህ ምዕራፍ መጨረሻ ስለ ሰው አፈጣጠርና ውድቀት ካስረዱ በኋላ ይሄ ሁሉ ታሪክ ስለተቀየረባት ስለ እመብርሃን ከዚህ ምዕራፍ በመጨረሻው ርዕስ ላይ ስለ እርሷ የብርሃን እናትነት ይገልጻሉ። የሔዋን መድኃኒት የሆነችውን እመቤታችንን እንዲህ በማለትም ይገልጿታል። ለ5500 ዓመታት የፈሰሰውን የሔዋንን እንባ የጠረገች፣ በሞት ጥላ ለምትኖር እናቷ ሕይወትን የወለደች፣ በጨለማ ለምትመላለስ እናቷ ብርሃንን አቅፋ የሰጠቻት የብርሃን እናት ድንግል ማርያም ነበረች። ሔዋን በገነት ዛፎች መካከል ቆማ የሰራችውን የጥፋት ታሪክ ድንግል ማርያም በናዝሬት ገሊላ ቆማ አረመችው። ሔዋን በገነት ሳለች ማድረግ ያልተቻላትን ነገር ሁሉ ታናሿ ብላቴና አድርጋ አሳየቻት። የሰው ልጅን ከገነት ያስወጣው የእባቡና የሔዋን ቃለ ምልልስም የሰውን ልጅ ወደ ገነት በመለሰው በገብርኤልና በማርያም ቃለ ምልልስ ተተካ። ሰይጣን በእባብ አድሮ የሰራው ሰውን የማታለሉ የውድቀታችን ታሪክ እባብም ለሴቲቱ እንዲህ አለቻት ተብሎ በየዕለቱ ሲተረክና የሰውን ልጅ አንገት ሲያስደፋ እንዳልኖረ አሁን በተራችን የገብርኤልንና የማርያምን ንግግር መልአኩም ወደ እርሷ ገብቶ እንዲህ አላት እያልን በዘወትር ጸሎታችን ሳይቀር እየደጋገምን የምንጸልየውና የምንዘምረው የክብራችን ማስታወሻ ሆነ። በሴት ልጅ ይሁኝታ ወደ ሞት ፍርድ የወረደውን የሰውን ልጅ በሴት ልጅ ይሁኝታ ወደ ሕይወት መመለሱን እየዘመርን የዲያብሎስን ሴራ መክሸፍ እናበስራለን። በዚህ ምዕራፍ መጨረሻ እንግዲህ ሔዋን የመውደቃችን ምክንያት እንደሆነች ሁሉ እመቤታችን ደግሞ እንዴት የመዳናችን ምክንያት እንደሆነች በመናገር ይህንን ምዕራፍ ይጨርሱታል። ብዙዎች አስተውላችሁ ከሆነ ስለ ሔዋን የመውደቃችን ምክንያትነት ላይ ብዙ ጭቅጭቅ አያነሱም። ግን እመቤታችን የመዳናችን ምክንያት ነች ሲባሉ ትንሽ ያንገራግራሉ እና ቅድም እንዳልኳችሁ ይህንን መጽሐፍ በቅንነት ያነበበ ሰው በእውነት ይህንን ሀሳቡን እንደሚቀይር አልጠራጠርም። መጽሐፉን ደግሞ እጅግ ተመራጭ የሚያደርገው ሌላኛው ነገር እያንዳንዱን ነገር በማነጻጸር ስለሆነ የሚገልጸው ከልብ እንዳይጠፋ ያደርገዋል። ምዕራፍ 2 እንግዲህ የምህረት አዋጅ የሚል ርዕስ ያለው ሲሆን በስሩም ወደ 7 የሚጠጉ የተለያዩ ርዕሶች አሉበት። ይህ ክፍል የሚያነሳው ደግሞ አዳምና ሔዋን የጌታቸውን ትእዛዝ ተላልፈው ከወደቁ በኋላ እግዚአብሔር ስላዳነበት መንገድ የሚገልጽ ነው። ብዙ ሰዎች መሞት መውረድ ሳይጠበቅበት በቃሉ ማዳን ይችል አልነበረም ወይ ይላሉ። አንዳንዶች ደግሞ ፈራጅ ነውና ፈርዶ ቢቀርስ፣ አንዳንዶች ደግሞ ይቅር ባይ ነውና እንደዚሁ ዝም ብሎ ይቅር ቢላቸውስ ብለው ጥያቄ ያነሳሉ። እግዚአብሔር ግን መሐሪ እንደሆነ ሁሉ የፍትህ አምላክ ነውና ከሁለቱ መንገዶች ይልቅ ሶስተኛውን መንገድ እርሱም በራሱ ላይ መፍረድን መርጦ በሚያስደንቅ ፍቅር ሰውን ከጥፋቱ ያዳነበትን መንገድ በዚህ ምዕራፍ ላይ እጅግ በሚገርም ሁኔታ ይገልጹታል። በዚህ ምዕራፍ ውስጥ ያለው የመጀመሪያው ርዕስ ፍርድ ወይስ ፍቅር በሚለው ውስጥ ስለ እግዚአብሔር የማዳኑ ጥበብ የሚያሳይ ነው። እግዚአብሔር የሰውን ልጅ ያዳነው ሰይጣን በጣለበት በራሱ መንገድ እንደሆነ ስለተጠቀመው እጅግ ጥልቅ የሆነ የፍቅሩ ማሳያ መንገድ በጣም በሚገርም ሁኔታ የሚገልጹበት ክፍል ነው። ከዚህ በመቀጠል ስለ ቅዱስ ገብርኤል እንዲሁም ቅዱስ ገብርኤልና እመቤታችን ስላደረጉት ንግግር በዚህ ምዕራፍ ላይ በስፋት ተገልጿል። መምህራችን ወይም ጸሐፊው ይህንን ነገር ያስረዱት ደግሞ እባብ ከሔዋን ጋር ያደረገችውን ንግግርና ቅዱስ ገብርኤል ከእመቤታችን ጋር ያደረገውን ንግግር በማነጻጸር እንዴት የመዳናችን ምክንያት እንደሆነች በተብራራ ሁኔታ ያስረዳሉ። ይሄ ርዕስ በአጠቃላይ የሚይዘው የድንግል ማርያምንና የቅዱስ ገብርኤልን ንግግር ነው። በዚህ ምዕራፍ ቅዱስ ገብርኤል ከእመቤታችን በፊት ወደ ሌሎች ቅዱሳን ሲሄድ የነበረውን አቀራረብና ወደ እመቤታችን ጋር ሲመጣ ግን የነበረውን የምስጋና ቃል ሁሉ አምልቶ አስፍቶ የሚያስረዳ ምዕራፍ ነው። ከዚህ ውስጥ ደስ ይበልሽ ደግሜ እልሻለሁ ደስ ይበልሽ በሚለው ርዕስ ውስጥ ያለውን ቃል በቃል ላንብብላችሁ። ቅዱስ ገብርኤል ደስ ይበልሽ ካላት በኋላ እመቤታችንም እንዴት ያለ ሰላምታ ነው ብላ ተደንቃ ነበር። ድንግል ሆይ ይህ እንዴት ያለ ሰላምታ ነው አልሽን? እኛንም ለአንቺ የቀረበው ከእግዚአብሔር የተላከ ሰላምታና የምስጋና ቃል እጅግ አስደንቆናል። አንብበን አንጠግበው ብለን እኛም ዘወትር በመልአኩ በገብርኤል ሰላምታ ሰላም እንልሻለን እያልን ከእግዚአብሔር ፊት የሚቆመው ገብርኤል ከፊትሽ በቆመልሽ በአንቺ ፊት እንቆማለን። ለድንግሊቱ እመቤታችን ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን የሚለውን ጸሎት ላለመጸለይና ከዛሬ 2000 ዓመታት በፊት የተሰጣትን የምስጋና እጅ መንሻ እንኳን በድጋሚ ለመስጠት ፈቃደኛ ያልሆነ ሰው ምንኛ ያሳዝናል። ወዳጄ፣ ለድንግሊቱ የገብርኤልን ሰላምታ ለመጸለይ ውስጥ ደስ ካልተሰኘ ሳትፈልግ እንዳትሞክረው። ደስ ሳይልህ ደስ ይበልሽ ማለት እንዴት ይሆንልሃል? ሰላም ሳይሆኑስ ሰላምታ ማቅረብስ እንዴት ይቻላል? ምስጋናዋን ውስጥህ ካልተቀበለው ለእርሷ ሰላምታ ከማድረስህ በፊት ገና ልትወጣባቸው የሚገቡ ብዙ ገብርኤላዊ እርከኖች አሉብህ ማለት ነው። እንደ ገብርኤል ባለንበት እንጽና ብለህ አምላክህን በማመን የምትጸና፣ በእግዚአብሔር መቅደስ ፊት የማይታጎል የምስጋና ሕይወት ያለህ፣ ከሊቃነ መላእክት ጋር አብረህ ፈጣሪህን የምታመሰግን ከሆንህ ድንግሊቱን ሰላም ለማለት ምናልባት ትመረጥ ይሆናል። ስለዚህ ከፈጣሪ ጋር ታረቅ። በእግዚአብሔር ፊት እንደ ገብርኤል መቆም ካልቻልህ ድንግሊቱን ፊት ለመቆምና ለማመስገንም ገና ብቁ አይደለህም። እርሱ ፊት ለጸሎት ከቆምህ ግን ገብርኤልን ወደ እናትህ የምስጋና እጅ መንሻ አሲዘህ የላከው ሆይ እባክህን እኔንም ላከኝ ብለህ ተማጸነው። ጸሎትህ ከሰመረ በደስታ በመልአኩ በገብርኤል ሰላምታ ሰላም እልሻለሁ ለማለት ትበቃ ይሆናል። እንደ ገብርኤልስ መሆን አልችልም ካልከኝ ደግሞ እርሷን ማመስገንም እንደማይገባህ ተረድተሃል ማለትህ ነውና የእኛን ዝቅታና የድንግሊቱን ከፍታ ከተረዳን ልጆቿ ጋር አብረህ መጥተህ እመቤቴ ሆይ የጻድቃን ቅዳሴ ይበቃኛልና የኃጢአተኛ ምስጋና ለእኔ ምኔ ነው አትበይ፣ የኔ ኃጢአት የአንቺን ቅድስና አያረክሰውምና እያልክ አመስግናት። ለዚህም ነው እኛ ሁሌ በአባታችን የጸሎታችን ላይ ሌላ ምንም ልንላት ስለማንችል እንደ መልአኩ እንደ ቅዱስ ገብርኤል ሰላምታ ሰላም እንልሻለን የምንላት። የሚገርማችሁ በዚህ ምዕራፍ ላይ ሌላው የሚነሳው ነገር እመቤታችን መልሳ ለመልአኩ ስለጠየቀቻቸው ጥያቄዎች፣ እነዚህንም ደግሞ ሔዋን ለእባቡ ከሰጠቻቸው መልሶች ጋር በማነጻጸር ምን ያህል ትሁት፣ ምን ያህል በእግዚአብሔር መንፈስ የተቃኘች፣ ምን ያህል የተመረጠች እንደሆነ በዚህ ምዕራፍ ላይ ይገለጻል። በዚሁ አጋጣሚም እመቤታችን ወንድ ሳላውቅ እንዴት ይሆንልኛል በሚለው ጥያቄዋ ፍጹም ድንግልናዋን እንዳየንና ከክርስቶስ ውጪ ሌላ ልጅ አላት ለሚሉ ሰዎች በጣም አመርቂ የሆነ መልስ እዚህ ምዕራፍ ላይ ታገኛላችሁ። በመጨረሻም እመቤታችን በእምነቷ በእግዚአብሔር አትደራደርምና ለእግዚአብሔር የሚሳነው ነገር የለም ባላት ጊዜ እነሆኝ የጌታ ባሪያ እንዳልክ ይሁንልኝ በማለት ፍቃዷን ትሰጣለች። የዚህ ምዕራፍ መዝጊያም የሆነው እንደ ቃልህ ይሁንልኝ። ይህን ቃል እንደ ዋዛ ከሌሎች ቃላት ተርታ መጻፍ እንዴት ያስጨንቃል! በዚህ ቃል ምክንያት የሆነልንን ካሰብነው እንደ እውነቱ ከሆነ ይህ አረፍተ ነገር በወርቅ ቀለም መጻፍ የሚገባው ቃል ነው። ይህ ቃል በብርሃናዊ ብዕር በቅዱሳን እጅ ብቻ ሊጻፍ የሚገባው ቃል ነበር። ሰማይና ምድርን ያገናኘውን ይህንን ቃል እንዴት እንዲሁ አንብበን እናልፈዋለን? ይህ አረፍተ ነገር በሐዲስ ኪዳን ለተጻፉት ለሌሎች ቃላቶች ሁሉ መነሻ ነበር። ይህ አረፍተ ነገር የሰው ልጆችም እግዚአብሔርም ተጠባብቀው የሰሙት ድንቅ ቃል ነው። የዚህን አረፍተ ነገር ያህል የሰውን ልጅ ታሪክ የለወጠ ቃል ከፍጡር አንደበት ተሰምቶ አያውቅም። በዚህ ርዕስ ደግሞ ይሄ እንደ ቃል ይሁንልኝ የሚለው የእመቤታችን ንግግር ምን ያህል የሰዎች ልጆችን ታሪክ እንደቀየረ፣ የመዳናችን ማብሰሪያ ቃል እንደሆነ፣ ከዝምተኛዋ ከእመቤታችን የወጣው ይህ ቃል ስላለው ታላቅ ኃይል የሚያስረዳ ክፍል ነው። የእመቤታችን ይሁንታ ክርስቶስን ከዙፋኑ እንዳወረደው የሚገልጸው ይሄ ክፍል እመቤታችን የድህነታችን ምክንያት መሆኗን ቁልጭ አድርጎ የሚያሳይ ክፍል ነው። የዚህ መጽሐፍ ምዕራፍ 3 ደግሞ የሚያሳየው ከፀሐዩ ከክርስቶስ አጠገብ ሆኖ ብዙ ስላልተነገረለት ስለ ኮከቡ ስለ ቅዱስ ዮሴፍ ነው። በእርግጠኝነት ብዙዎቻችን ክርስቶስን ስላሳደገው ስለ ቅዱስ ዮሴፍ እንደዚህ የጠለቀ መረጃና እውቀት ይኖረናል ብዬ አላስብም። ይሄ ምዕራፍ 3 ስለ ቅዱስ ዮሴፍ ያለንን እውቀት፣ ስለሱ መመረጥ እጅግ አምልቶ የሚያሳይ ክፍል ነው። የጻድቃን ቀጠሮ በሚል ርዕስ የተጻፈው ምዕራፍ 4 ደግሞ በውስጡ 7 ርዕሶችን የያዘ ሲሆን እነዚህም ርዕሶች የቅዱስ ገብርኤልን ብስራትና ምስጋና ከሰማች በኋላ እመቤታችን ወደ ተራራማዋ ከተማ በመሄድ ከዘመዷ ከኤልሳቤጥ ጋር ስላደረጉት ንግግር የሚያነሳ ክፍል ነው። እመቤታችን የደስታዎችን ሁሉ ደስታ ካገኘች በኋላ ከራሷ ደስታ ይልቅ ግን የዘመዷን የኤልሳቤጥን ደስታ አስቀድማ ደስታዋን ለመካፈል ወደ ተራራማዋ ከተማ ሄዳለች። በዛም ቅድስት ኤልሳቤጥ ልክ እንደ ቅዱስ ገብርኤል ዘመዷ ታናሽ ብላቴና መሆኗን ረስታ እንዴት ባለ ምስጋና እንደተቀበለቻትና እንዳከበረቻት በዚህ ምዕራፍ ላይ ተገልጿል። በዚህ ምዕራፍ ከተካተቱት ርዕሶች መካከል የመጀመሪያው ፈጥና መጣች የሚል ነው። በአንቺ ዘንድ ያለው ደስታ ከኤልሳቤጥ ደስታ የሚበልጥ ሲሆን የምስራቹን ሳትንቂ ደስታዋን ልትካፈይ ወደ እርሷ የገሰገስሽው እመቤታችን ሆይ፣ አንቺ የደረሰብሽ ሐዘን ከሐዘናችን እጅግ ቢበልጥም፣ አንቺ ያሳለፍሽው ስደት ከስደታችን እጅግ ቢልቅም፣ ዓርብ ዕለት ያለቀስሽው ለቅሶሽ ከለቅሷችን ብዙ እጥፍ ቢሆንም፣ የምናዝነውና መከራን የምንታገሰው በአቅማችን ነውና ሐዘናችንን ለመካፈል ወደ እኛም ከመምጣት አትቅሪ። እርግጥ ነው እኛ እንደ ኤልሳቤጥ ለአንቺ የሚሰግድ ጽንስ በሆዳችን የለም። በእኛ ዘንድ የተጸነሰው ለጸነሱ ወዮላቸው፣ ምኞት ጸንሳ ኃጢአትን ትወልዳለች ተብሎ የተነገረለት የኃጢአት ጽንስ ነው። እንደ ኤልሳቤጥ በደስታ የሚያስጮኸን ሳይሆን በሐዘን የሚውጠን የበደል ጽንስ ይዘናልና ድንግል ሆይ እኛን ለመርዳት ፍጠኚ። በሆዳችን የያዝነውን የኃጢአት ጽንስ ነቢዩ ዳዊት እንደተመኘው በሆድሽ ውስጥ በያዝሽው አለት ላይ እስክንፈጠፍጠውና እረፍት እስክናገኝ ድረስ ጓጉተናልና ወደ ኤልሳቤጥ እንደመጣሽ ወደ እኛም ነይ። በተራራማው ሀገር በአስቸጋሪ መንገድ ወደ ኤልሳቤጥ የገሰገስሽው እመቤታችን ሆይ ወደ እኛ ነይ ስንልሽም መንገዱ እንደማይመችሽ እናውቃለን። ተራራው ዝቅ ይበል ተብሎ የተነገረለት ተራራማው ልባችን በትዕቢት ተራሮች ስለተሞላ ከይሁዳ ተራሮች በላይ ወደ እኛ መምጣት እጅግ አስቸጋሪ ነው። ድንጋይ ብቻ የሆነው ጭንጫው ልባችን ለመንገደኛ የማይመች እንደሆነ እናውቃለን። የኃጢአት ውሃ ገብ የሆነው ሕሊናችንም አቋርጠሽ ለመምጣት የሚያስቸግር የበደል ጭቃ የሚበዛው መሆኑን እናውቃለን። ሆኖም ወደ ተራራ ልባችን ወደ ጭቃው ሕይወታችን እንድትመጪ እንሻለንና ከአባቶቻችን ጋር ንኢ ሀበየ ንኢ ርግብየ፣ ከእናቶቻችን ጋር ነይ ነይ እምዬ ማርያም ማለትን አናቆምም። ልባችን ምንስ አይነት ተራራ ቢሆን ላንቺ ምንሽ ነው? ይህንን ተራራ ወደዚያ ሂድ የምትይበት የሰናፍጭ ቅንጣት ያህል እምነት ካመንሽው ብፅዕት ዘንድ ይጠፋልን? እንደ ዘሩባቤል ታላቁ ተራራ ሆይ አንተ ምንድነህ? በማርያም ፊት ደልዳላ ሜዳ ትሆናለህ የምትይበት የልዑል ኃይል በሆድሽ አይደለምን? ሕይወታችን ምንም እንኳን ቢጨቀይም አንቺ እንደሆንሽ ከነልጅሽ በሚሸት በረት ውስጥ እንኳን ለመምጣት አልተጸየፍሽም። ሕይወታችን እንደ እንስሳ ቢሆንብሽ እንኳን ልጅሽን ከእንስሳት መካከል ለማስተኛት ፈቃድሽ አልነበረምን? ወደ እኛ መምጣትሽን ተስፋ እያደረግን ቅዱሳኑ ሁሉ ወደ እኔ ነይ ወደ እኛ ነይ ብለው የደረሱልሽን ዜማ እያደረስን መምጣትሽን እንጠባበቃለን። እንግዲህ ሁላችንም እንደምናውቀው እመቤታችን ወደ ዘመዷ ወደ ቅድስት ኤልሳቤጥ ከሄደች በኋላ ኤልሳቤጥ መንፈስ ቅዱስ እንደሞላባት በሆዷም ያለውም ጽንስ በደስታ እንደዘለለ፣ በመጨረሻም ኤልሳቤጥ ዘመዷን መሆኗን ሁሉ ረስታ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል እንዳለቻት እናስታውሳለን። በዚህ ምዕራፍ እያንዳንዱ የኤልሳቤጥ ቃል በሚገርም ሁኔታ ይተነተናል። በኤልሳቤጥ ማህፀን በደስታ ስለዘለለው ጽንስ ያልተወለደው ባለቅኔ በማለት ስለ ቅዱስ ዮሐንስም ይናገራል። ቅድስት ኤልሳቤጥም መንፈስ ቅዱስ ከሞላባት በኋላ ወደ እኔ ትመጪልኝ ዘንድ እንዴት ይሆናል ያለችውንም በሚገርም ሁኔታ ያብራራል። በቀደመው ምዕራፍ ቅዱስ ገብርኤል ለእመቤታችን የሰጣትን ምስጋና እንዳብራራው ሁሉ በዚህ ምዕራፍ ላይ ደግሞ ኤልሳቤጥ ለእመቤታችን ያቀረበችውን እያንዳንዱን ምስጋና ከመጽሐፍ ቅዱስና ከሊቃውንት አባቶች በማጣቀስ በተብራራ ሁኔታ ያስቀምጠዋል። እዚህ ጋር ሁሌም የሚያስደንቀኝ አንድ ነገር አለ። በመጽሐፍ ቅዱስ የኤልሳቤጥና የዘካርያስ ቅድስና ተገልጧል። በእግዚአብሔር ፊት ጻድቃን እንደነበሩ ተጽፏል። እንግዲህ ኤልሳቤጥ በእግዚአብሔር ፊት ጻድቅ መሆኗ ተነግሮ ሳለ እመቤታችን ወደ እርሷ ስትመጣ ግን እንዲህ ካለች እኛ ደግሞ ምን ማለት እንደሚገባን አስቡት። መምህራችንንም ይህንን በዚህ ሁኔታ ይገልጹታል። ጻድቋ ኤልሳቤጥ ድንግል ማርያም ወደ ቤቷ ስትመጣ ግን የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። ቅዱስ ጴጥሮስ ጻድቅም በጭንቅ የሚድን ከሆነ አመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው እንዳለ ድንግል ማርያምን እንደ ኤልሳቤጥ ያለች ጻድቅ በጭንቅ የምትቀበላት ከሆነ እንደኛ አይነቱ አመፀኛና ኃጢአተኛስ ወዴት ይታይ ዘንድ አለው? ቅድስት ኤልሳቤጥ ያለ ነቀፋ ጻድቅ ሆና ወደ እኔ ልትመጪ እንዴት ይሆናል ካለች ብዙ የሚነቀፍ ሕይወት ያለን እኛ ለድንግል ማርያም ምን እንበላት ይሆን? ጻድቃን እንኳን አንቺን ሲያዩ እኔ ማነኝ የሚሉልሽ ድንግል ሆይ፣ አንቺ ወደ እኛ ትመጪ ዘንድ እኛ ማነን? በኃጢአት ባህር ወደምንዋኘው ወደ እኛ ትመጪ ዘንድ ቤታችን ምንድን ነው? ወደ እኛ ባትመጪም እንኳን ቅር አንሰኝም። የሰውነትሽ ጥላ የልብስሽ ጫፍ ይበቃናል። ነቢዩ ኤልሳዕ መምህሩ ኤልያስ በሌለበት በመጎናጸፊያው ብቻ ተአምር እንደሰራ፣ ጴጥሮስ በጥላው ብቻ፣ ጳውሎስ በጨርቁ ብቻ ይፈውስ እንደነበረ የአምላክ እናት የሆንሽ አንቺ ጥላሽ ብቻ ቢያርፍብን የለበስሽው ሰበን ቢዳስሰን ይበቃናል። እግርሽ የረገጠውን ስፍራ ብንስም ይበቃናል። ከዚህ ውጪ ድንግል ማርያም ያመነች ብፅዕት፣ ብፁዓንና ነብይት እንደሆነች በዚህ ምዕራፍ ይናገራል። የዚህ ምዕራፍ መጨረሻ የዝምተኛዋ ንግግሮች በማለት ኤልሳቤጥ ካበሰረቻት በኋላ ካመሰገነቻት በኋላ እመቤታችን ስለጸለየችው ጸሎት ያነሳል። በሚያስደንቃችሁ ሁኔታ ቅዱስ ገብርኤል መጥቶ ሲያበስራት እመቤታችን ከሁለት ቃላት ውጭ አልተናገረችም ነበር። በቃና ዘገሊላ ምልጇም ሲገለጥ ከሁለት ቃላት በቀር አልተናገረችም። ከዚህ ሁሉ በኋላ ቅድስት ኤልሳቤጥ ዘመዷ ስታመሰግናትም አንዳች ሳትተነፍስ አምላኳን እግዚአብሔርን አመሰገነች። ነፍሴ እግዚአብሔርን ታላቅ ታደርገዋለች ብላ ጸሎቷን ጀመረች። ይህን ሁሉ ምስጋና እንዳልሰማ አልፋ እርሷ ግን ለአምላኳ ምስጋና ታቀርብ ነበር። ነፍሴ እግዚአብሔርን ታከብረዋለች የሚለው ምስጋናዋም እመቤታችን የስጋ ብቻ ሳይሆን የነፍስም የሕሊናም የመንፈስም ንጽሕና ደረጃ ላይ እንደደረሰች ይሄ ቃሏ ያስረዳናል። በዚህ ምዕራፍ ላይ መምህራችን ቤተክርስቲያናችን ስለምታዘው አንድ ትእዛዝ ይነግሩናል። ለሁላችንም ስለሚጠቅም ላጋራችሁ። ብዙ ጊዜ በምንጸልይ ጊዜ ክፉ ሀሳብ ወደ አይምሯችን ይመጣል አይደለ? እማይሆን ከኛ ያልሆነ እጅግ በጣም ጸያፍና ጭራሽ እኛ ልንለው የማንችለው ክፉ ሀሳብ ይመጣብናል። እንዲህ አይነት ክፉ ሀሳብ በመጣብን ጊዜ ጸሎታችንን ቆም አድርገን ነፍሴ እግዚአብሔርን ታከብረዋለች ማለት እንደሚገባን ቤተክርስቲያናችን እንደምታስተምር ይገልጻሉ። ይሄ ማለት አሁን የመጣብኝ ይሄ ክፉ ሀሳብ የኔ አይደለም፣ ከነፍሴ የመጣ አይደለም ማለታችንን ያስረዳል። በመቀጠል እመቤታችን መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል አለች። እመቤታችን ደስ ያላት በመልአኩ በቅዱስ ገብርኤል በዘመዷ በኤልሳቤጥ ስለቀረበላት ምስጋና ጌታን ለመውለድ በመመረጧ ሳይሆን በራሱ በእግዚአብሔር እንደሆነ ተናገረች። ይሄ ለብዙዎቻችን ምሳሌ መሆን የሚችል ነው። መደሰት ያለብን እግዚአብሔር ባደረገልን ነገር ብቻ ሳይሆን በራሱ በእግዚአብሔር መሆን እንደሚገባን። ምክንያቱም የተደረገልን ነገር ድንገት ቢጠፋ በእግዚአብሔር ደስተኞች ከሆንን ምንም ነገር ሊያናውፀን እንደማይችል እመቤታችን ምሳሌ ሆናናለች። የባሪያቱን መዋረድ አይቷልና በሚለው ምስጋናዋ ደግሞ አምላክን ትወልጃለሽ እየተባለች መልአኩም ዘመዷም እንኳን ሲያበስሯት ለሁለቱም ራሷን ባሪያ ብላ በመጥራት የትህትናዋን ጥግ ያሳየችበት ቃሏ ነው። ትውልድ ሁሉ ብፅዕት ይሉኛል ብላም ትውልድ የተባለ አሁን ያለው ብቻ ሳይሆን ያለፈውም የሚመጣውም ትውልድ እንደሆነ ከሊቃውንት አንደበትና ከመጽሐፍ ቅዱስ በማጣቀስ ይሄ ክፍል እጅጉን ሰፊ ማብራሪያውን ይሰጣል። እመቤታችን አሁንም ድረስ እጅግ በጣም ከታላቁ ጸሎት መካከል የሚመደበውን ጸሎቷን ለአብርሃምና ለዘሩም ቃል ኪዳኑን አሰበ በማለት ትዘጋዋለች። ጸሐፊውም የእሷን ጸሎትና መጽሐፉን እንዲህ በማለት ይዘጋዋል። ድንግል ማርያም በኤልሳቤጥ ቤት ውስጥ ያደረገችውን ጸሎቷን ለአብርሃምና ለዘሩ የተናገረውን ቃል ኪዳን አሰበ ብላ አሳረገች። እውነት ነው፣ እግዚአብሔር ለአብርሃም የገባውን ቃል ኪዳን አልረሳምና የተናገረውን ፈጸመ። እኛ ደግሞ ለአንቺና በልጅሽ ክርስቲያን ተብለን ለተጠራን ለዘሮችሽ የተናገረውን ቃል ኪዳን አስቦ እንዲምረን እንማጸናለን። ጌታ ሆይ ለአብርሃም ከገባህለት ቃል ኪዳን ለእናትህ የማልከው ቃል ኪዳን አይበልጥምን? ከሀገርህ ከዘመዶችህም ከአባትህም ቤት ተለይተህ ወደማሳይህ ምድር ውጣ ብለህ ከጠራኸው ከአብርሃም ይልቅ ወገንሽንና የአባትሽን ቤት እርሺ ብለህ የመረጥካትና ከወላጆቿ እቅፍ ተነጥላ በቤተ መቅደስህ ያደገችው የ3 ዓመቷ መናኝ ድንግል ማርያም አትበልጥምን? አብርሃም የተቀበለህ በድንኳኑ ነበር። እርሷ ግን የተቀበለችህ ሰውነቷን ድንኳን አድርጋ ነበር። አብርሃም ከልጁ ፍቅር ይልቅ ላንተ ያለው ፍቅር በልጦበት ልጁን ሊሰዋልህ ፈቅዶ ሳለህ አስቁመኸው ነበር። ይህች ድንግል የእግዚአብሔር በግ የሆንክ አንተ በመስቀል ላይ መስዋዕት ስትሆን በሐዘን እንባ የቆሰለች ናትና ለእርሷ የገባኸውን ኪዳነ ምሕረት የምሕረት ቃል ኪዳን አስበህ እኛንም ይቅር በለን። በእንተ ማርያም መሐረነ ክርስቶስ። ክርስቶስ ሆይ ስለ ድንግል ማርያም ብለህ ማረን። አሜን። ሁላችንንም ስለ ድንግል ማርያም ብሎ ይማረን። በእውነት አሁን ካለን ፍቅር በላይ የእመቤታችንን ፍቅር በልባችን ያሳድርብን። ሳያውቁ ከእቅፏ ከፍቅሯ ለራቁ ደግሞ ልቦናን ይስጥልንና ወደ እቅፏ ወደ ፍቅሯ ይመልስልን። ከዚህ የመጽሐፍ ጥቆማ ትንሽም ቢሆን ነገር እንዳገኛችሁ አስባለሁ። መጽሐፉንም ለማንበብ እንደተነሳሳችሁ አልጠራጠርም። እውነት ለመናገር ይሄ መጽሐፍ ሁሌ እያነበብነው እንደ አዲስ የምንገረምበት፣ ለጥያቄዎቻችን በቂ መልስ የምናገኝበት መጽሐፍ ነውና ያላነበብነው ሰዎች እንድናነበው፣ ላላነበቡትም ሰዎች ደግሞ ጥቆማ እንድናደርግላቸው ጠይቃችኋለሁ። ያነበባችሁት ቤታችሁ ያለ ደግሞ ስላገኛችሁበት ጥቅም፣ ስለተመለሰላችሁ ጥያቄ comment ላይ share ብታደርጉን በጣም ደስ ይለኛል። እግዚአብሔር ቢፈቅድ በሚቀጥለው ደግሞ በሌላ መጽሐፍ በሌላ ቪዲዮ እንገናኛለን። እስከዚያው ቸርና ሰላም ሁኑልኝ። ሁሌም እንደምንለው ክርስቲያናዊ መንፈሳዊነት ዘለዓለማዊነት ነውና የብርሃን እናት በሆነች በእመቤታችን በቅድስት ድንግል ማርያም ምልጃና ጸሎት የምንናፍቃትን ተስፋ የምናደርጋትን መንግስቱን ለመውረስ የበቃን ያደርገን።